Text ም አድርጌለታለሁ፣ አያነሳም። ይሄ ማለት ከእኔ ጋር ሌላ ንቀትና ሌላ ጸብ ውስጥ ስለሚፈልግ ካልሆነ በስተቀር በሰላም የሚፈታ ጉዳይ አይደለም። ስለዚህ እኔ እሱን በአካል ማግኘት እፈልጋለሁ። በማንኛውም መልኩ እኔ እሱን እንትን ማለት እፈልጋለሁ።
ሰላም የተከበራችሁና የተወደዳችሁ ውድ ተመልካቾች፣ እንግዲህ ቪዲዮ እንደተመለከታችሁት ነው። እናንተ አርፋችሁ ስትቀመጡ፣ እናንተ በጎ ነገር ስታስቡ፣ እናንተ ስራችሁን ስትሰሩ እንደዚህ አይነት እንቅፋቶች መፈጠራቸው አይቀርም እና እኔም ባላሰብኩት መንገድ እንደዚህ አይነት ነገር መፈጠሩ ውድ ተመልካቾቼ እናንተን በጣም ትልቅ ይቅርታ ልጠይቃችሁ እፈልጋለሁኝ። ሰሞኑን በተፈጠረው ግርግርና ውዝግብ ላይ እንግዲህ መቅዲም ሆነች አሁን በተለይ ቪዲዮ ላይ እንደተመለከታችሁት ፍቅረኛዋ ነኝ የሚል እኔ ነኝ ባይ ማለት ነው ሲደነፋና እንደዚህ አይነት ቃላቶችን እላፊ ቃላቶችን ሲናገር ተመልክታችሁታል። ካልተመለከታችሁት ከስር ትመለከቱታላችሁ። ይህን ያክል ስድብና ድንፋታ ለአንድ ሰው አስፈላጊ መስሎ አይሰማኝም። ምክንያቱም ይህ ሰው የመቅዲ ፍቅረኛ ነኝ ያለው ዳኜ ነው ስሜ ምናምን ብሏል እና አንድ ሰው ለመግጠም አንድ ሰው ለማናገር ለአንድ ሰው ክፋት የሁሉ ቃላት መናገር አይጠበቅብህም። ከብዙ ሰው ጋር በቃ ከአንድ አካባቢ ሰው ጋር የተጣላ ይመስል ይህን ያክል ተወጣጥሮ ተፍጨርጭሮ በስኳር ድንች የደለበ ሰውነት ይዘህ እኔን ለማስፈራራት በቪዲዮ መልክ መልቀቅህ እጅግ በጣም አዝኜብሃለሁ። ምክንያቱም እኔ ራሴን ለማካበር ሳይሆን የምፈራ ሰው አይደለሁም። ሰውን አከብራለሁ ግን አልፈራም በምንም አይነት መንገድ ማለት ነው። እና ተመልካቾች እንደዚህ አይነት ቃላት ስናገር በጣም ትልቅ ይቅርታ ጠይቃለሁኝ። የቤትን ገመና የቤትን እንደዚህ አይነት የጓዳን ሚስጥር አደባባይ ላይ social media ላይ መውጣት በጣም አስጸያፊ ወይም ደግሞ አስነዋሪ ነገሮች ናቸው ብዬ ከመቃወመው ሰው ውስጥ አንዱ ነኝ እኔ። ምክንያቱም የቤት ገመና እንደዚህ አይነት ቦታ ላይ መውጣት የለበትም። ግን ብዙ ሰዎች ባለፈውን ቪዲዮ ተመልክተውት ስለነበረ በቀረጻ ሰዓት ላይ የተፈጠረውን ሌላ ግርግር እንዳይመስል እንድታርፍ ብዬ ነበረ ሌላም ሰው እንዲማርበት ቪዲዮን የለቀኩት። ግን እየዋለ እያደረ ነገሩ እየተጋጋለ እየተባባሰ even ጓደኞቻችሁን የስራ ባልደረባችሁን ያለማመን ያክል ድረስ አብረውኝ የሚሰሩት የስራ ባልደረባዎቼ even እኔ በሰጠኋቸው YouTube channel ጭምር ማለት ነው። ምክንያቱም እነሱ መቆጣጠር አልችልም ያንን YouTube channel ለእነሱ ስለሰጠኋቸው ማለት ነው። በዛ YouTube channel ራሱ ለእኔ ጋር ብዙ ዓመት አብረውኝ የሰሩ በገንዘብ ደረጃ ከኔ ጋር የሚከፋፈሉ ልጆች ትናንትና ለሚያውቋት ልጅ ትናንትና ለሚያውቁት ልጅ በእንደዚህ አይነት በጥቅማ ጥቅምም ይሁን በሌላ አይነት መንገድ ተታለው ወይም ደግሞ እንደዚህ አይነት የቅናት መንፈስ ይዟቸው እነዚህን ልጆች እያቀረቡ የኔን ስም ማስጠፋታቸውን ተያይዘውታል። እኔ ምንም ችግር የለውም። ምክንያቱም ጊዜ ይፈርደናል። ምናልባትም የተወሰነ ጥቂት ቀን ነው። እናንተ YouTube ቻናሉን ለምትሰሩት interview ለምትሰሩት ልጆች ያለውን ነገር ወደ ህግ እሄድበታለሁ። ምንም ችግር የለውም። በህግ እንጠያየቃለን ማለት ነው። የሰው ስም ዝም ብሎ ማጥፋት አይቻልም፣ ህጉን የምታውቁት ከሆነ ማለት ነው። ጉዳዩን ሳታውቁ ያለውን ነገር ሳታውቁ እንደዚህ አይነት ነገር በ YouTube ቻናላችሁ አቅርባችሁ ማድረጋችሁ እጅግ በጣም ያሳፍራል። ለዛም ነው በእኔ YouTube channel መጥቼ እየተናገርኩ ያለሁት እናንተ በ social media ስለለቀቃችሁት ነው ማለት ነው። መቅዲ ብታርፊ ይሻላል። እኔ ለአንዴና ለመጨረሻ ጊዜ ነው የምናገረው ዛሬ። ከዚህ በኋላ አልደግመውም። ምናልባት ወደ ሌላ እርምጃ የሚሄድ ከሆነ እሄዳለሁ። ወደ ህግ መሄድ ካለብኝም ከዚህ በኋላ ወደ ህግ ነው የሚሄደው። ለተመልካቾቼ በጣም ትልቅ ይቅርታ ጠይቂያችኋለሁ። አስተያየት ሰጥታችሁኛል፣ comment፣ በጣም ብዙ ነገር እየደወላችሁ እናሸማግላችሁ ምናምን። እኔና መቅዲ ነገር የማይሆን ነገር ነው። እንዳያችሁት በጣም ትልቅ ጥፋት አለባት። በስራ ቦታ ላይ መታ ነው ያ ሁሉ ነገር የተፈጠረው እና even ከዛ ይባስ ብሎ እኔ ጋር የሌለች ልጅ እኔ ጋር ምንም አይነት ግንኙነት የሌለን በአሁኑ ሰዓት መቅዲ ፍቅረኛዋ ነኝ ብሎ ከፍተኛ ዛቻና ማስፈራራት በ YouTube channel ቀርቦ እየተናገረ ነው ያለው እና በጣም የሚያሳፍር ነው እጅግ ማለት ነው። እጅግ በጣም ነው ያፈርኩት ላንተ እኔ በ social media ወጥተህ ሰው እንዲህ አደርጋለሁ እንዲህ ይሆናለሁ እፈልጋለሁ ምናምን ማን ስለሆንክ ነው አንተ ሲጀመር? ምን አቅም ኖሮ ነው? ምን ስለሆንክ ነው አንተ? ከአንተ ጋር የምነጋገረውስ በየትኛው መንገድ መጥነህ ነው አንተ? ይቅርታ አድርጉልኝና በእውቀት እበልጣለሁ በሌላ ነገር አይደለም ልበልጥህም እችላለሁ። ምክንያቱም ያ ነገር ምንድነው አንተ በጡንቻ የምታስብ ከሆነ እኔ ደግሞ በጭንቅላት አስቤ ነው ዝም ያልኩ። ባለፈውም ስልክ ስትደውል text ስታደርግልኝ ያለውን ነገር የተውኩት የት አውቃለሁ ሲጀመር እኔም አውቃት እሷን ነበረ። የሆነ ሰዓት ላይ እንተዋወቃለን እኔና እሷ። ከዛ በኋላ stuck አደረገ ቆመ በቃ።
ከዛ በኋላ እኔን እወድሃለሁ አፈቅርሃለሁ አለች፣ መታች ስራ ቦታ ላይ ያ ቪዲዮ ተለቀቀ፣ ያ happen አደረገ፣ ያመናጭቃታል፣ እንደዚህ ያደርጋታል፣ ምን ይላታል ምናምን። ቁጭ ብለህ ነው እንደዛ የምትፈርደው? እሷን ስለምትወዳት እሷን ስለምታፈቅራት ግዴታ የእሷ ነገር አይታይም? እኔን መጥላት እኔን መናገር ብቻ ነው? የሆነ አገር ጋር ምናምን የሆነ አንድ አካባቢ ሰፈር ጋር የተጣላ አስመሰልከው። ያ ሁሉ ድንፋታና ያ ሁሉ ዛቻ ለምን አስፈለገ አባቴ? በስኳር ድንች የደለበ ሰውነት ይዘህ ነው እንዴ አንተ እኔን የምታስፈራራኝ? እንዴ አይደለም፣ እምኔም አትደርስም አንተ ሲጀመር ማለት ነው። እምኔም አትደርስም። ምን ስለተነፋፋ ወይም ደግሞ እንደዚህ ጭራቅ አነር ስለመሰልክ ነው እንዴ? ሰይጣን ስለመሰልክ ነው እንዴ? በጠቆርክ ነው። አዎ ጥቁርነት ያስፈራራል። ልክ ነው። አዎ እንግዲህ ሰይጣን ነው የምትመስለው። ከዛ ውጭ ግን በምንም አይነት መንገድ አልፈራም። እኔ ሰውን አከብራለሁ እንጂ አልፈራም። ምንም ያስፈራኝ ነገር አለ? ስም ስላጠፋ እንዲህ ያደረገ እንዲህ ያመናጨቀ እንዲህ ምናምን ለምን አዝለህ አቅፋት ይዛት አትዞርም? እኔ ጋ ነው እንዲህ ያለችው። ና ለምን እቤ እኔ ጋ ቤት መተህ ለምን አትፈልጋትም? እኔ ጋ የምፈልጋት ከሆነ ከኔ ጋር የምትቀጥል ከሆነ ወይም ደግሞ እንደዛ አይነት ስሜት ቢኖረኝ ኖሮ እንደዛ ቪዲዮ ላይ ያ ሁሉ ነገር ስትለምነኝና ስትከራከረኝ እምቢ ባላልኳትና እስካሁን ድረስ ስልክ ባልዘጋሁባት text አልመልስም ባላልኳት ኖሮ ማለት ነው። እንዲህ ምንድን ነው የምታወራው አባቴ? ምን ለመሆን ፈልገህ ነው? ሲጀመር አታቀኝም። በሌላ አይነት መንገድ አናግረዋለሁ ላልከው የመጀመሪያ እንደተማረ ሰው ዝም ያልኩ ለዛ ነው። ከዛ በተረፈ ግን እኔ ጋር በስልክ ያልከውንና text ላይ የጻፍከውን social media ላይ ወጥተህ ተናግረኸዋል። አናግረዋለሁ፣ እፈልገዋለሁ፣ ምን እለዋለሁ ምናምን። አንተ ብቻህን አይደለህም እንዳለ ሰብስበና ምንም ችግር የለውም አባቴ። የመጀመሪያው ነገር ፈጣሪ ካለ ምንም አልሆንም። ከዛ በመቀጠል ደግሞ እኔ ለአንተ አላንስም፣ እማንስ ሰው ስላልሆንኩኝ ማለት ነው። እሱን እንድታውቀው እፈልጋለሁ። ከመቅደስ ጋር ምንም አይነት ነገር የለንም፣ ምንም የለንም ብዬ በመጀመሪያውን ቪዲዮ ተናግሬያለሁ። በሁለተኛውም ቪዲዮ እኔና እሷ አብረን መቀጠል እንደማንችል ተናግሬያለሁ አይደለ? ከዛ በተረፈ አንተ እኔን ምን አድርግ ነው የምትለኝ? አንተ አላማ ቢስ ልትሆን ትችላለህ፣ ስራ የሌለ ልትሆን ትችላለህ፣ ተስፋ ቆርጠህ ሊሆን ይችላል። እኔ ገና ብዙ መንገዶች ይጠብቁኛል፣ ብዙ ስራ መስራት እፈልጋለሁኝ። ገብቶሃል አይደለ? አንተ ብትመታኝ እኔ ሆስፒታል ገብቼ አንተ እስር ቤት፣ እኔ ብመታህ ደግሞ እኔ እስር ቤት አንተ ሆስፒታል፣ ሁለቱም እስር ቤት ናቸው። አየህ፣ እንደ ተማረ ሰው ካሰብክ ግን እኔ ጋር ምንም አይነት ነገር የለም። ከልጅቷ ጋር ምንም አይነት ግንኙነት የለኝም። ልታፈቅራት ትችላለህ፣ ልትወዳት ትችላለህ። በፍቅር ላይ አልቀልድም። ስለምትወዳት ደግሞ አንተ እንድትጎዳ አልፈልግም። So በፈለክበት መንገድ አንተ ሄደህ እንዴ እኔ ምን እንዳደርግ ነው የምትፈልገው? እኔ ሽማግሌ ነኝ ወይስ ደግሞ ሄደህ እኔን ስላስፈራራኸኝ እባክሽ በቃ ሊመታኝ ነው ሊደበድበኝ ነው እባክሽ እያስፈራራኝ ነው ሂጂለት ብዬ እንድለምንልህ ነው? ለምን እንጦሮንጦስ አትገባም? እኔ ምን አገባኝ? የኔን ስም ግን social media ላይ አውጥተህ እንዲህ ስለሆነ እንዲህ ስላደረገ ክብር የለውም ስለማይወዳት ስለሚያፈቅራት ምን ታውቃለህ? ሲጀመር አሁን ላይ እንጂ ድሮ አፈቅራት ነበር፣ ወዳት ነበር፣ ከኔ ጋር አብራ ነበረች። እኔ እናቴን እኔ ቁጭ ብዬ እሸናለሁ አንተ ከመታኸኝ። Social media ላይ የማይሆን ቃላት አታናግረኝ። ምንም ችግር የለውም አባቴ። ይሄ እንደተማረ ሰው ስላሰብኩኝ ነው እንጂ እንዳንተ እንደ መሀይም ጭንቅላት ከሆነ አንተ የፈለክበት ቦታ ላይ መተህ ወይም መጥቼ መነጋገር እንችላለን። ምንም ችግር የለውም። ከዛ ውጭ በተረፈ ደግሞ ገና ለገና የሚያውቅ ሰው የማያውቅ ሰው እንዲህ አይነት ቃላት ተናገረ ተብሎ ጸብ አይገጥምም፣ ወይም ደግሞ እንዳንተ አልደነፋም። እኔ አስፈላጊ ሆኖ ከተገኘ የተናገርከው ቪዲዮ አለ፣ ማስረጃ አለ፣ ወደ ህግ ወስዳለሁ። ምንም ችግር የለውም። ቃላትህን ይዤ የተናገርከውን የደነፋውን ይዤ ወደ ህግ ወስዳለሁ። ከዛ በተረፈ ደግሞ በቀላሉ እንኳን ጀመርከው አንተ እንኳን ደነፋ። ውድ ተመልካቾቼም ጥፋተኛ እንዳይሉኝ፣ ጓደኞቼም ቤተሰቦቼም ጥፋተኛ እንዳይሉኝ፣ አንተ እንኳን ነገሩን ጀመርከው እንጂ ምንም ችግር የለውም። በሴት ባንጣላ ደስ ይለኛል። በእንደዚህ አይነት ነገር ባይሆን ባይፈጠር ችግሮች ሌላ ነገር ውስጥ ባይካረሩ ደስ ይለኛል። ግን ገፍተህ ከመጣ አልምርህም። በየትኛውም በፈለግከው መንገድ እኔ አናግርሃለሁ። ሲጀመር አንተ እንደዚህ social media ላይ ወጥተህ ስለለመንከኝ አናግርሃለሁ ስላልከኝ አይደለም እንዴ። እሺ ምንም ችግር የለውም። እሺ እንገናኝ። አንገናኝም ጸጥ ያልኩህ ደግሞ ፈርቼህ አይደለም። በቃ እንዳንተ አይነት ሰው ጋር ምንም አይነት ግንኙነት ስለሌለኝ ምን አለኝ እንዴ አንተ ጋር እንዴ ምን አለኝ ብዬ ነው የማወራው አንተ ጋር። ሌላ ቃላት መናገር አልፈልግም። ከዚህ በላይ ለአንዴና ለመጨረሻ ጊዜ ነው የምናገረው። ፍቅረኛህን የምትወዳት ከሆነ መቅዲን ካልክ ሄደህ እዛው ፈልጋት፣ እኔ ጋር የለችም። መቅዲን please take care።
ሰው እንደ ሰብአዊነት ደግሞ ስሜ እየጠፋ ስለሆነ ጥንቃቄ ቢደረግ ደስ ይለኛል። በቃ ካልፈለግኩ አንቺ ጋር አልፈለግኩም ነው በቃ። በአንቺ ምክንያት እኔ ከሌሎች ሰዎች ጋር፣ አንቺ ከወደዱ ሰዎች ጋር መጣላት አለብኝ እንዴ? Anyways ሌላ ብዙ መናገር አልፈልግም። ውድ ተመልካቾቼ ጊዜያችሁን ሰጥታችሁ ስለሰማችሁኝ ከልብ አመሰግናለሁ። እንደዚህ አይነት ነገር እዚህ ላይ social media ላይ መጥቼ የተናገርኩት እንዳያችሁት እንግዲህ መቼም አሁን ያለው የዩቲዩብ መሸቀጫ እንደዚህ አይነት ነገር የስም ማጥፊያ ነገሮች እንግዲህ መቀባበል ነው ዋናው እንትናቸውና አይጣል። እንደዚህ አይነት በጣም ቅርብ ጓደኞቻችሁ እንደዚህ አይነት ነገር እየሰሩ ለገንዘብ ለዩቲዩብ ገንዘብ መሰብሰቢያ ብር ብለው እንደዚህ አይነት ነገር መስራታቸው በጣም ያሳዝናል። እረፉ ብያለሁ። ከዚህ በኋላ እንደዚህ አይነት ነገር አትልቀቁ። ከዚህ በኋላ ሀሳብ ካለ እንትን ካለ ያለውን ነገር ለእኔ ማሳወቅ እንጂ ሳታስፈቅዱ ሳትናገሩ ስም እየጠፋ ነው ያለው። ስራ ላይ ጫና ይፈጥራል። እነ ብሬ ማለት ነው። ዩቲዩብ ላይ interview እያደረጋችሁ መቅዲንም ሆነ እሱንም እየለቀቃችሁ ያላችሁ ሰዎች ረፉ። በርካታ ዩቲዩብ ቻናሎች ለቃችሁታል ይህንን ቪዲዮ ማለት ነው እና የተለቀቀውን ቪዲዮ በማይመለከታችሁ አትግቡ። ሳታዩ አትፍረዱ። ዝም ብላችሁ አታለቅልቁ። ስራዬን ልስራበት። እኔ በእንደዚህ አይነት ነገር ታምቼም ታውቄም አላቅም። እንደ ማንኛውም ሰው በሆነ ሰዓት ላይ ሰው ይዋደዳል፣ ይፋቀራል፣ ይጣላል። በቃ ተጣላን፣ የማይሆን ነገር ተፈጠረ። ዝርዝሩን ከፈለጋችሁ ቪዲዮ ማየት ትችላላችሁ። ምን ብሎት ነው እንዲህ ካላችሁ ደግሞ description ላይ አስቀምጬላችኋለሁ። የዛተውን ዛቻ የተናገረውን ንግግር ደግሞ ማየት ትችላላችሁ፣ ከታች link ኡን ነክታችሁ ማለት ነው። ከዚህ በኋላ ወሬ አላበዛም። ለአንዴና ለመጨረሻ ጊዜ ነው። ቀጣይ ሌላ ስራ ነው የምለቀው ዩቲዩብ ቻናል ላይ። እንደዚህ አይነት ነገር ባታስለቅቁኝና መልስ ባልሰጥ ደስ ይለኛል። አስፈላጊ ሆኖ ከተገኘ በህግ እንጠያየቃለን። Social media ውን ግን please ባካችሁ ተዉት ለማለት እፈልጋለሁ። የተከበራችሁና የተወደዳችሁ ተመልካቾች በድጋሚ ስላዳመጣችሁን ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ።